من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
20ኛው ጥያቄ ما الحكم في المرأة الحامل والمرضع التي تخاف على نفسها። ይህንን ነው የምታየው። ما الحكم ፍርዱ ምንድን ነው? ብይኑ ምንድን ነው? ሸሪዓዊ ብይኑ ምንድን ነው? في المرأة الحامل እርጉዝ የሆነች ሴት፣ እርጉዝ ነፍሰ ጡር የሆነች ሴት፣ والمرضع አጥቢ የሆነች ሴት፣ التي تخاف على نفسها ለራሷ የምትሰጋ ሴት፣ ነፍሰ ጡር ሁና አጥቢ ሁና ለራሷ የምትሰጋ ሴት እንዴት ነው የእሷ ብይኗ በረመዳን ነው? ለማን የምትሰጋ? ለማን የምትሰጋ? ለራሷ የምትሰጋ። አንድ ሁለት አይነት ስጋት እኮ ነው የሚኖረው፣ ሶስት አይነት እንጂ። ለራሷ ብቻ የምትሰጋለች ከነፍሰ ጡሯም ከአጥቢዋም። ለልጇ የምትሰጋለች፣ እኔ እችል ነበር ጡቴ ይደርቅና ልጄ ግን ይጎዳል። እቺ ሁለተኛዋ ናት። ልጄም ይጎዳል እኔም እጎዳለሁ። ለሁለቱም አለ። ሶስት አይነት ነው probability ው አለ አይደል ያለው። ይህ ከሆነ ሁክሙ ምንድን ነው? እዚህ ላይ ተመልከት። የአጥቢ ባል الحامل ላይ الحاملة ና المرضعة አይባልም፣ ታ አይመጣበትም። ለምን? የሴት ብቻ ባህሪ ነው። ይሄ የሴት ብቻ ባህሪ ነው። ጽንስን የሚጸንሰው ማን ብቻ ነው? ሴት ብቻ ነው። ለምሳሌ ضارب የሚለው ላይ አሁን ታመጣለህ። ضارب ወንዱ ነው፣ ሴቷ ضاربة ትባላለች። ሁለቱም መምታት ይችላሉ። قائم قائمة፣ ضارب ضاربة፣ قاتل قاتلة፣ ذاهب ذاهبة ትላለህ። ታ ይለየዋል ሁሉም የሚሰሩት ከሆነ። የእሷ ባህሪ ከሆነ ግን ወንድ ስለሌለ ያለ ታ ነው የምትናገረው። ሀይደኛ ላይ አሁን الحائض المرأة الحائض ብለህ ነው الحائضة አይባልም። ምን ይሰራልሃል? የወንድ ሀይደኛ የለም። ተግባባን አይደል? ሴትንም ምንድነው የምትላት? المرأة الحامل ነው፣ الحاملة አይደለም። እሸክም ላይ ከሆነ ግን ትለዋለህ። እሸክም ከሆነ እንጨት መሸከም ላይ ከሆነ الرجل الحامل والمرأة الحاملة ትላለህ። እሸክም ላይ፣ ጽንስ ላይ ግን ታ አይገባም። ሙርዲዕም ላይ እንደዚሁ المرضعة አትልም። ተግባባን አይደል? ጭራሽ አይቻልም አይደለም እላችሁ። ፈሲሑ ይሄ ነው። ፈሲሑ በዚህ ነው የሚሄደው እንጂ ጭራሽ አይቻልም አይደለም። እና ለምን ታ የለውም የሚል ጥያቄ ምናልባት የምታነሱ ከሆነ ብዬ ነው። ካላነሳችኋት ደግሞ ተው። ما الحكم في المرأة الحامل እርጉዝ የሆነች ሴት ነፍሰ ጡር ሴትና والمرضع አጥቢ የሆነች ሴት التي تخاف على نفسها በራሷ ላይ ስጋት ያላት ጾምን ብትጾም አደጋ ያጋጥመኛል የምትል ከሆነ ብይኗ ምንድን ነው? የእሷማ ብይኗ ይሄ ነው። ምንድን ነው? ጀዋብ መልሱ تفطران ሁለቱ ሴቶች ያፈጥራሉ። ነፍሰ ጡሯም ታፈጥራለች፣ በራሷ ላይ ስጋት ያላት አጥቢቱም ታፈጥራለች። ሁለቱም ያፈጥራሉ። عليهما القضاء عليها በእያንዳንዳቸው ላይ ካላልን በስተቀር تفطران ሁለቱም ያፈጥራሉ። وعليهما القضاء ቀዷም አለባቸው በሁለቱም ላይ። لقوله سبحانه وتعالى አላህ በቁርአኑ እንዲህ ስላለ فمن كان مريضا أو على سفر فعدة من أيام أخر። فمن كان እዚህም መን ለብቻ ቆርጧታል፣ አያይዟት። ከታች ያለችዋን እግሯን እንትን በሉና ሚሟንና ኑኗን አያይዟት። Typo ነው ጽሁፉ። فمن كان مريضا ከእናንተ ውስጥ ህመምተኛ የሆነ أو على سفر ወይ በመንገድ ላይ ያለ ጎዳና ላይ ያለ መንገድ እየተጓዘ ያለ ሰው فعدة من أيام أخر فأفطر እና በመንገዱና በበሽተኝነቱ በዚህ ካፈጠረ فعدة من أيام أخر فعليه عدة من أيام أخر ከሌሎች ቀናቶች ጾም ይወጅብበታል ባፈጠረው ልክ ማለት ነው። የአሁን ሴት የታለች ልትል ትችላለህ። وهما ነፍሰ ጡርና አጥቢ بمعنى المريض እንደ በሽተኛ ነው የሚወሰዱት። እንደ በሽተኛ ነው የሚወሰዱት። ከአቅማቸው በላይ ነው። ምክንያቱም ጾሙን ቢጾሙት ጽንስ መያዝ ማለት አንተ ለበሽታ ማፍጠር የሚፈቀድ ከሆነ ጽንስ ተሸክማለች ማለት በጣም ከባድ እኮ ነው። እነሱ ነው የሚመጠመጠው ጽንሱ እነሱ ነው። ህፃንም ላይ ሲጠባ እነሱ ነው እንዳለው ወደ ወተት ነው የሚቀየረው አይደል እንዴ? ብዙ ጉዳት ይደርስባቸዋል። ልጅም ሆነ እነሱ ጉዳት አለው። አሁን ለራሷ ጉዳት አላት። አዎ እንደ በሽተኛ ነው የሚወሰዱት። ምን ያድርጉ? አሁን ያፍጥሩ። አጥቢ ነሽ ራሴ ላይ ጉዳት ይደርስብኛል አለች።
አይ ጽንስ ይዣለሁ በሆዴ በጣም እጎዳለሁ አለች። በቃ አፍጥሪ ይፈቀድልሻል እንደ በሽተኛው። ኋላ ቀዷ ታወጫለሽ ከወለድሽ በኋላ ነው። ይሄ ነው የሚባለው። ምን ውስጥ ይገባሉ? فمن كان منكم مريضا أو على سفر فعدة من أيام أخر وهي من المريضة من المرضى ነው የምትቆጠረው ማለት ነው። وهي المريضة بحساب المريض እንደ በሽተኛ ነው። وهما بمعنى المريض እያንዳንዳቸው እንደ በሽተኛ ነው የሚያዙት ይላሉ። ይሄ فقه العبادات ለኢብን ዑሰይሚን ለኢብን ዑሰይሚን فقه العبادات ላይ የምታገኘው ነው። الحامل والمرضع እዚህ ላይ ያለው ልዩነት ልንገራቸው። አንዱን ብቻ ነው ሸኽ የተናገሩት። ሸኽ አንዱን ብቻ ነው የገለጹት። እስኪ ይህንኛውን ስሙኝማ። እነሱን በተመለከተ ያለ መዝሀብ የተወሰነ አንድ ሶስት ቀውሎች አራት አምስት ቀውል አለ። ለየው የግድ ነው የግድ ነው ቅራቱ ላይ መኖር አለበት። እሺ في المسألة أقوال ነፍሰ ጡርን በተመለከተና አጥቢን በተመለከተ ከዑለማዎች ንግግር አንጻር ስንመለከት ብዙ አይነት አቅዋሎች ናቸው ያሉት። ከነዚህ ውስጥ እንግዲህ አንዱ መዘብ የምትመለከትበት ይኖራል። አንደኛ أنهما ሁላቸውም تفطران እያንዳንዳቸው ያፈጥራሉ። ምን እና ምን ያደርጉ? ያፈጥሩና ረመዳናቸውን ይበሉና ልጃችን አጥቢቱም እያጠባች ነፍሰ ጡሯም ራሷን አንከባክባ ትቀጥላለች። በረመዳን ይበላሉ፣ ቀን አዎ ይበላሉ፣ ይጠጣሉ፣ ይበላሉ፣ ይጠጣሉ። ከዛስ ሚስኪን ያበላሉ፣ ይበላሉ፣ ሚስኪን ያበላሉ። وليس عليهم القضاء ቀዳ የለባቸውም። ይህ አንድ ቀውል ነው። ያዘው እያልኩ አይደለም፣ እንዲያቆርጥ ቆይ ገና ነኝ አልጨረስኩም። አንዱ ቀውል ይሄ ነው። ይሄ እነ ዒክሪማ የነ ሰዒድ ብን ጁበይር የነ ቃሲም ብን ሙሐመድ የነ ኢስሐቅ ብን ረሃዌ የነዚህ ነው። وصح هذا القول عن ابن عباس كما في تفسير الطبري بأسانيد صحيحة صحيح በሆነ ሰነድ መጥቷል። የሚገርማቸው የኢብኑ አባስ መዝሀብ ምንም የለባቸውም። ስለዚህ ምን ያደርጉ? ቀዳ የለባቸውም። ነፍሰ ጡር ናት። አዎ ረመዳኑን ትብላ እና ምን ታድርግ? ካሳ ትስጥ። የአንድ ቀን የዛሬውን ቀን በልታለች፣ አንድ ሚስኪን ታበላ፣ የነገውን አንድ ሚስኪን፣ 30 ሚስኪን ታበላለች ማለት ነው። በቃ አለቀ። ሌላ ቀዳ ምንም ምንም የሚባል ነገር የለም አሉ። ይሄ ጠንከር ያለ መዝሀብ ነው። አንተዬ وعن ابن عمر في مسند الشافعي መጥቷል። وغيره بإسناد صحيح وغيره بإسناد صحيح መጥቷል። ምንድነው ማስረጃቸው ብለህ ከወሰድክ واستدلوا بالآية وعلى الذين يطيقونه فدية طعام مسكين። ይሄ ማለት ለአዛውንቶች የመጣ ነው አይደል? አዎ አዛውንቶች ምንድነው ያለባቸው? አሮጊቶች ምንድነው ያለባቸው? ምንድነው ያለባቸው ነው የሚለው የእብኑ አባስ መዝሀብ። ይበላሉ፣ ሚስኪን ያበላሉ። ስለዚህ እንደ አዛውንቶቹ ናቸው ነው የሚሉት። ምን አጥቢና ነፍሰ ጡር እንደ አዛውንቶቹ ናቸው። እንደ አዛውንቶቹና እንደ አሮጊቲቱ ይበላሉ ይበላሉ ያበላሉ። ይበላሉ ቢማዕና ረመዳኑን አይጾሙም ማለት ነው። ከዛ ያበላሉ ለመሳኪን። ይሄ መዝሀብ በዛ አይነት በኩል ነው የሄዱት። وقرأ ابن عباس يطيقونه وقد تقدم الكلام على هذا ተናገሩበታል። መስአላውን እኔም ነግሬያቸዋለሁ። ለማንኛውም በዚህ መዝሀብ ያስገቡት አንድ ቀውል አለ። ጠንካራ ቀውል ነው። እነ ኢብኑ አባስ ሂደውበታል። እነ አብደላህ ብን ዑመር እነዚህ ሁሉ ሂደውበታል። ሶሒህ በሆነ ራእይ ይህንን መረጃ አምጥተው ማለት ነው። አንድ ይሄ አንድ መዝሀብ ነው ያዘው። ከዕልም አኳያ ነው የምነግርህ፣ ራጅሁን እንነጋገራለን። ሁለተኛው ደግሞ እንዲህ አሉ፣ أنهما يفطران ويقضيان ولا فدية ያፈጥራሉ። ረመዳኑን ጹሙ አይባሉ፣ ረመዳኑን ጹሙ አይባሉ፣ ጹሙ አይባሉ፣ ያፈጥራሉ፣ ይፈቀድላቸዋል። እና ምን አለባቸው? ቀዷ ያወጣሉ። ፊዲያሳ የሚሰጡት ገንዘብ ክፍያ አለባቸው? አአ ፊዲያ የለባቸው፣ ፊዲያ የለባቸው። በቃ ቀዷ ብቻ ነው ያለባቸው ማለት ነው። አዎ ነፍሰ ጡሯም ሆይ ከወለድሽ በኋላ ቀዷ ታወጫዋለሽ። አሁን ዝም ብለሽ ብይ ይፈቀድላታል። ሌላ ጊዜ ቀዷ ታወጣዋል። አጥቢዋም ኧረ አልችልም እንደው በጣም ልጄ ይጎዳል እምትል ከሆነ አፍጥሪ እና ልጅሽ እንዳይጎዳ አድርጊ። ኋላ ምን ታደርጊያለሽ ማለት ነው። እሷም እንዳትጎዳ ምን ኋላ ቀዷን ታወጣለች። وهو قول الحسن البصري والنخعي وعطاء والزهري والضحاك والأوزاعي وربيعة يا الله አያሌ ዑለማዎች በዚህ ላይ ሄደውበታል። وهو قول مالك في المرضع والشافعي في أحد قولي في الحامل ይህንን አምጥተውበታል። ብዙዎች ሂደዋል በዚህ ላይ። እንዳውም መረጃ አላቸው ሲባሉ አዎ መረጃ አለን አሉ። አስሐበ ሱነኖች የተናገሩት ምን أن النبي صلى الله عليه وسلم قال መልእክተኛው እንዲህ አሉ፣ إن الله عز وجل وضع عن المسافر الصوم አላህ ከሙሳፊር ላይ ጾምን ምን አደረገለት? ምን አደረገለት? ተወለት። ይሄ وضع የሚለውም بمعنى ترك ፈስረው ነው። ተመልከቱ፣ وضع እዚች ላይ ነው እነዛ ዛሂርያዎች የመጡት።
وشطر الصلاة የሶላትን ግማሽ፣ وعن الحبلى ከነፍሰ ጡርም፣ والمرضع ከአጥቢም الصوم ጾምን ትቷል። ይህ ማለት ወضع የሚለውን ተከትለው ምን አሉ? ነፍሰ ጡርና አጥቢ ወضع ነው ያለው አላህ Subhanahu Wa Ta'ala ትቶላቸዋል ብለው ነው የሄዱት። በቃ በዚህ ነው የሄዱት። አይ ወضع ማለት ጭራሽ ትቷል ማለት አይደለም አሉ የሁለተኛው መዝሀብ ባለቤቶች። እንዴት አላህ ከሙሳፊር ላይ እንትን ጾምን ትቶለታል እንዴ? አልተወለትም። የተወለት መቼ ነው? በዛው በረመዳኑ ሰዓት ነው። አየህ ወضع ቢማዕና ተረከ ብለህ እንዲያትሄድ ሙሳፊር ጎን ነው የተጠቀሰችው። ስለዚህ ቀዷ አለባት። አሁን ያፍጥሩ ቀዷ አለባቸው። ወضع የሚለው ለነፍሰ ጡር ለብቻው የመጣ አይደለም። ሙሳፊር ላይ ተጠቅሞታል። ሙሳፊር ላይ ወضعን ከተጠቀመ ሙሳፊርን ደግሞ ጾሙን ጭራሽ አይደለም የተወለት። فمن كان منكم مريضا أو على سفر فعدة من أيام أخر ልውጫ ነው የተሰጠው፣ ለነሱም ልውጫ ነው የሚሰጠው ብለው ነው የሄዱት። በዚህ ነው የሄዱት ማለት ነው። ይሄ وقد حسنه شيخنا ይላሉ አለ ኢማም ሙቅቢል رحمه الله في الجامع الصحيح صحيح አድርገውታል። وقالوا هو فطر أبيح لعذر طارئ فلا يجب فيه كفارة كالمرض እንደ በሽታው ከፋራ አይወጅብም፣ ቀዷ ብቻ ነው የሚኖረው። ይህንን ብዙዎች ያደርጉታል። ይሄ ቀውል ነው ራጅሁም ይሄ ነው። ኢማም ሙቅቢልም ራጅህ ያደረጉት ይሄ ነው። እብኑ ባዝም ራጅህ ያደረጉት ይሄን ነው። አሸይኽ እብኑ ዑሰይሚን ራጅህ ያደረጉት ይሄን ነው። በቃ አለቀ። ምን የሆነ ሴት ነፍሰ ጡር ሴት አጥቢ ሴት ብታፈጥር ምንድነው የምታደርገው ማለት ነው? ቀዷ ነው ያለባት፣ ፊዳሳ የለባትም። አንድ አመት አልፎ ሁለተኛ አመት ቢመጣስ አሁንም ተውባ ታድርግ ስላዘገየችበት እንጂ ከፋራ አለባት የለም። በራጂሁ ቀውል ራጂሁ ይሄ ነው፣ ይሄ ነው ራጂሁ ሁለተኛው ቀውል። ነገር ግን ለእህትያጡ ሁለተኛውን ቀውል መያዙ ነው የሚሻለው። ይሄ ነው ጠንከር የሚለው። ምክንያቱም ወضع የምትለዋንና ወዐለ الذين يطيقونه መሰረት አድርገው ነው የሄዱት። እንዴት እንዴት አድርጋለህ ወንጀለኛ ነህ የሚለው ደረጃ ግን ለመድረስ ከበድ ይላል። ጠንከር ያለ ቀውል ነው እና የሁለተኛው ይሄ ነው ራጂሁ። ሶስተኛ ቀውል ራጂሁ ይሄ ነው። ይሄን ነው የምንይዘው። ምን የሚለውን ነው የምንይዘው? ለዕልም ነው የምነግራችሁ ሌላውን እንጂ የምንሰራበት አይደለም። የምንሰራበት ይሄ ነው እህትያው። አሁን ሁለቱ ከኋላ ያለው እማን ላይ ሰግተው ነው አልተነገረም። ልጆቻቸውም ላይ ይስጉ ለራሳቸውም ይስጉ አልተነገረም። ሁለተኛው ቀውል ሌሎች ዑለማዎች የተፍሲል ውስጥ ገብተዋል። በራሳቸው ላይ ከፈሩ እንደዚህ ነው፣ ለልጆቻቸው ከፈሩ እንደዚህ ነው ብለው ትንታኔ የሰጧሉ ነው የምልህ። ይሄንኛው اعتبار ባይደረግም ነገር ግን ቂራአት ላይ የቀራ ነው። እምናቸው ላይ ከፈሩ ብለን የቀራ ነው። ለራሳቸው ሲሰጉ ነው ያዝልኝ የማየው። ሶስተኛው ቃል إن خافتا على أنفسهما ነፍሰ ጡር ሴትና አጥቢ ሴት ለራሳቸው ከሰጉ لا غير ለልጆቻቸው ሳይሆን أو على أنفسهما وولدهما ወየር ለራሳቸውና ለልጆቻቸው أفطرتا በዚህ ጊዜ ያፈጥራሉ። ራሳቸው የሚለው ግን መኖር አለበት ነው። ለልጅ ብቻ ሰግቶ አይሆንም። ለራሳቸው ከሰጉ ወይ ለራሳቸውና ለልጆቻቸው ከሰጉ ለራሳቸው መስጋት የሚባለው ነገር ቤዝ ነው፣ አይለቀቅም። ለራሳቸው ከሰጉ ለልጆቻቸው ባይሰጉ፣ ለራሳቸው ከሰጉ ወይ ለራሳቸውም ለልጆቻቸውም ከሰጉ ያፍጥሩና ቀዷ ያውጡ፣ ፊዳ የለባቸው። በዚህም ይሄዳል። መስጋት የሚለውን ነገር ቀይደው በማሰሪያ አምጥተዋል። በማን ላይ ከሰጉ? በራሳቸው ላይ ወይም በራሳቸውና በልጆቻቸው። ለራስ መስጋት የሚባለው ነገር ግን መልቀቅ የለበትም ማለት ነው። እኔም እጎዳለሁ፣ ልጄም ይጎዳል፣ ወይ እኔ እጎዳለሁ፣ ልጄ ይጎዳል ደግሞ ሌላ መስአላ ነው። እንደዚህ ተፍሲል አድርገው ያመጧሉ። ይሄ ሶስተኛው ቀውል ነው። ሁክማቸው የሁለተኛውን ቀውል ይመስላል። ቀዳ አሁን ያፈጥራሉ፣ ቀዳ አለባቸው፣ ነገር ግን ፊዳ የለባቸውም። ወይን ኻፈታ አላ ወለዲህማ በልጆቻቸው ላይ ቢሰጉሳ لا على أنفسهما ለራሳቸው ሳይሆን በልጆቻቸው ላይ ቢሰጉሳ أفطرتا ያፍጥሩ وقضتا ቀዷ የሚያወጡ وعليهما الفداء ፊድያ ያለባቸው አሉ። ይሄ ተፍሲር وهو قول الشافعي وأحمد وروي ذلك عن مجاهد የተያዘ ነው። ነገር ግን ራጃህ አይደለም። ለማን ከሰጉ ነው ያለው ይሄ ቀውል? ለልጆቻቸው ብቻ ከሰጉ ይሄንን ነው የምናደርገው እያሉ። አራተኛ ደግሞ الحامل تفطر وتقضي ولا فدية ነፍሰ ጡር ከአጥቢ በላይ ጉዳት ስላለባት እሷ ታፈጥራለች፣ ቀዷ ታወጣለች፣ ፊዳ የለባትም። ነፍሰ ጡር አሉ። ሙርዲዕ ታፈጥራለች፣ ቀዷ ታወጣለች፣ ፊዳም ትሰጣለች አሉ። በዚህ ተፍሲር ደግሞ ይሄዳል። እነ ማሊክ ሄደዋል፣ እነ ለይት ورجحه ابن عبد البر ይህንን ራጃህ አደረገ። አምስተኛዎቹ ደግሞ ይሄ ደግሞ ለየት ያለ ነው። እንዴት لا قضاء عليهما ولا إطعام وهو قول ابن حزم። ቀዷም የለባቸውም ፊዳም የለባቸውም፣ በቃ የለባቸውም። ልክ እንደምኑ ማለት ነው። አሮጊቶቹና አዛውንቶቹ ላይ لا يكلف الله نفسا إلا وسعها ነው አይደል? ምንም የለባቸውም። በቃ ጾም ከሌለባቸው ፊዳ ከየት አመጣችሁ? መረጃ ያስፈልገዋል። ራሱ نص صريح ያስፈልገዋል። في مقام النزاع ያስፈልጋል። የለም መረጃ ለነማን? ለአሮጊት ለአዛውንት የለም። ግልጽ ያለ ነገር አይደለም፣ ሹብሃ ነው፣ የተምታታ ነው እንጂ ግልጽ ያለ ነገር የለም። እንደዛው ነው ኢብኑ ሐዝም ይህንን ያመጡት። واستدل بحديث أنس المتقدم وأجيب بأن المراد وضع الأداء لا وضع القضاء። መረጃው ምንድነው? ኢብኑ ሐዝም إن الله عز وجل وضع عن المسافر الصوم وشطر الصلاة ከሙሳፊር ላይ አላህ ቀንሶለታል፣ ጾምንም ትቶለታል። ከሶላትም ግማሽ ሁለት ሁለት ረክዓ ነው የሚሰግደው ቀስር እያደረገ። وعن الحبلى والمرضع الصوم ከነፍሰ ጡርና ከአጥቢ ላይ ደግሞ ጾምን አንስቶላቸዋል፣ ትቶላቸዋል። ይችን ነው መረጃ ያደረገው። ትቶ ወضع ነው ያለው፣ ወضع ነው ያለው። ትቶላቸዋል፣ ትቶላቸዋል፣ በቃ ትቶላቸዋል አልኩህ። ወضع ነው። ወضع ያለው እኮ መተው አይደለም፣ መተው ነው። ወضع አስሉ ምንድነው? በቋንቋ ደረጃ ወضع ማለት ምን ማለት ነው? ወضع ማለት ተወ ማለት ነው። አዎ ነው። ወضع ማለት ተወ ማለት ነው አስሉ። አዎ። ታዲያ ሙሳፊር ጎን እኮ ነው የተጠቀሱት። ለሙሳፊርማ ሌላ ቀዷ አለብህ ለማለት ነስ መጥቶለታል ብለህ በዛ exception አላውጣው። ወضዓን በአስሉ ፈስርና ይልሃል። ትቶላቸዋል፣ ትቶላቸዋል። ባይሆን ሙሳፊር የተወለት ለሌላ ጊዜ ጾም ነው ያለው። እንዴት ከቁርአኑ ጋር የሱ ወضع ለየት ይላል፣ የነሱ ወضع ደግሞ በቦታው ነው። የሱን ወضع እንደለየው ቁርአን ላይ በሌላ ጊዜ ቀዷ አለብህ ስለተባለ ጠንከር እኮ ይላል። ወضዓን በዛው ሂድበት በአስሉ ነው የሚልህ። ባይሆን የሙሳፊር ወضع እዛ ቦታ ላይ ኒስብይ ነው፣ በዛ በኩል ታደርገዋለህ። ወዘጀጅነ الحواجب والعيون ነሑ ላይ ስትቀራ እንዲህ ይመጣል። ወዘጀጅነ الحواجب والعيون ዘጀጅነ الحواجب والعيون ማለት ዘጀጀ ሁሉ ቦታ ላይ ተመሳሳይ አይደለም የሚሰጥህ። ዘጀጅነ الحواجب والعيون ዘጀጀ ዘጀጅነ ማለት أي حسن አሰማው أو اكتحلن ኳሉ ለማለት ነው። አሳመሩ ለማለት ለአይኑ ይሰራል። ሐዋጅብ ላይ ቅንድብ ላይ ተቀነደቡ ብለህ ነው የምተረጉመው። ለቅንድቡ ተቀነደቡ ትላለህ፣ ለአይኑ ተኳሉ ብለህ ነው የምትፈሰረው። ዘጀጀ ግን አንድ ነው ቃሉ ከኋላ ገብቶሃል ያልኩህ። አሁን ቦታ ቦታውን አስይዘው እኮ ሊልህ ነው። ይሄ አይነት እኮ ቃል አለና ነው። ዘጀጀ ለቅንድብ ራሱ ትርጉም አለው፣ ለአይን የራሱ ትርጉም አለው። ራሱ ትርጉም ይኖረዋል ማለት ነው። ራሱ ትርጉም ይኖረዋል። ለሁሉም የቦታ ቦታውን አስይዘህ ትሰጣለህ። ስለዚህ ወضዓም ለሙርዲዕና ለሐሚል ጭራሽ ተወነው፣ ለሙሳፊሩ ደግሞ ቀነሰ ብለህ ልተረጉም ማለት ነው። ነው የሚሄዱት በዚህ ላይ ነው የሄዱት። فمن كان منكم مريضا أو على سفر فعدة من أيام أخر ተብሎ መልስ ተሰጥቷል። ለማንኛውም ራጅሕ ሆኖ ከጥንቃቄም ከእሕትያጥም አኳያ ከደሊልም አኳያ እረፍት የሚኖርህ ሁለተኛው መዝሀብ ነው። ሁለተኛው መዝሀብ ነው። ሚስትህ ነፍሰ ጡር ከሆነች አጥቢ ከሆነች ለራሷም ለምንም አትበል። ይህን ከሆነች ስጋት ካለ ለልጁም ይሁን ለምን መቼም አንዱ ስጋት የግድ ነው ይኖራል አይደል እንዴ? ስጋት ካለ ታፍጥር፣ ኋላ ቀዷ ታወጣለች፣ ፊዳም የለባት። هذا هو المذهب الراجح። ራጅሁ ከደሊል አኳያ።